Now let's turn our attention to Santorini. This is a Greek island and a popular tourist hotspot, but over the past week it has witnessed a mass exodus of tourists and residents.
These are the shocking scenes as wildfires rage across the Los Angeles area.
Change. I'm talking about the continent of Africa splitting into two. An entirely new ocean could emerge in the African continent.
Here, the Earth is tearing itself apart, splitting the African continent into two. The Somali plate drifting southeast, and the Nubian plate moving northwest. Their divergence is more than just a mechanical process. But what makes this phenomenon so extraordinary isn't just its scale, it's the fact that we can witness it. Here, the East African Rift is alive with activity visible within human lifetimes. Earthquakes rumble through the region, new fissures appear, and volcanic eruptions in the Somali plate breaking away from the African continent, creating a breathtaking new island. Parts of Ethiopia, Somalia, and Djibouti surrounded by
ራእይ ምዕራፍ 16 ከቁጥር 1 እስከ ቁጥር 9 እንዲህ ይላል። ለሰባቱም መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ። ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰ። ሁለተኛውም ጽዋውን በባህር ውስጥ አፈሰሰ። እንደ ሞተም ሰው ደም ሆነ። በባህርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ። ሦስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ። የውሃውን መልአክ እንዲህ ብሎ ሲናገር ሰማሁ። ያለህና የነበርክ ጌታ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድክ ጻድቅ ነህ። የቅዱሳንንና የነቢያትን ደም ስላፈሰሱ ደምን ደግሞ አጠጥተሃቸዋል፣ የሚገባቸው ነውና። ከመሠዊያውም እንዲህ ብሎ ሲናገር ሰማሁ። አዎን፣ ሁሉን የምትገዛ ጌታ አምላክ ሆይ፣ ፍርዶችህ እውነትና ጽድቅ ናቸው። አራተኛውም ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት ልታቃጥል ተሰጣት። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡም ይላል። እንዲህ እያለም ይቀጥላል። ቅዱሱ አምላክ ሕያው ቃሉን ወደ ተግባር ከመለወጡ በፊት ሕዝቦቹን፣ ልጆቹን ያስጠነቅቃል። ወደ ዋናው ተግባሩ ከመግባቱ በፊት አስቀድሜ ወዳስታወቅኳችሁ ተግባር ልገባ ነውና ብሎ የማስጠንቀቂያ ደወሉን ያስቀድማል። ስለተመረጡ ልጆቹ ሲልም ይታገሳል። የመመለሻ ጊዜም ይሰጣል። በእርግጥ ዛሬ እየሆነ ያለው እንደዚያ ነው። ይህ ሁሉ አስደንጋጭ ክንውን ከዋናው መቅሰፍት በፊት ያለው የወደኔ ተመለሱ ደወል ነው። በዓለም አጠራር ይህ highlight ኡ ነው። በሰሜንና በደቡብ አሜሪካ፣ በአውሮፓ፣ በእስያ፣ በአውስትራሊያ፣ በመካከለኛው ምስራቅና በአፍሪካ በሁሉም አህጉራት ከወትሮ የተለዩና ያልተለመዱ በአይነታቸው፣ በመጠናቸውና በክብደታቸው በየትኛውም ዘመን ታይተው የማይታወቁ ከባባድ የተፈጥሮ አደጋዎች ጠንከር ብለው እየታዩ ነው። የመሬት መራድና መንሸራተት፣ የእሳት ቃጠሎ፣ ከባባድ ጎርፍና ውሽንፍር፣ ከባባድ ነፋሶች ወዘተ ዓለማችንን እየናጧት ነው። እነዚህም ሁሉ በመጽሐፍ ቅዱስ የምጣር መጀመሪያ ምልክቶች ተብለው በቅዱስ መጽሐፋችን በግልጽና በተደጋጋሚ አንድ በአንድ የተዘረዘሩ ናቸው። ከሰሞነኛ ዜናዎች ብንጀምር የአርጀንቲናና የፔሩ ወንዞች በምትመለከቱት መልኩ በአስደንጋጭ ሁኔታ ወደ ደምነት ተለውጠዋል። በብራዚል የተከሰተው የተፈጥሮ አደጋ ጉድ የሚያሰኝ ነው። የአሜሪካውን የሎስ አንጀለስ እሳት እንዳየነው ነው። ሀያል የተባለች ሀገር አሜሪካ ማጥፋት እስኪሳናት ድረስ ብዙ ውድመት አድርሷል። ዛሬ ደግሞ ግሪክ በከባድ የመሬት መንቀጥቀጥ እየራደች ነው። ግሪክና አካባቢው ላይ በሳምንት ውስጥ ከ12,000 በላይ የመሬት መንቀጥቀጥ ተከስቷል። በሬክተር ስኬል ከ5.3 በላይ በሆነ ከባድ የመሬት መንቀጥቀጥ እንዲሁም የመሬት መንሸራተት አካባቢውን እየናጠው ነው። ሌላውም አህጉር በመሰል የተፈጥሮ አደጋዎች እየተናወጠ ነው። ሰላም ከምድር እየጠፋ ነው። በኢትዮጵያም ተመሳሳይ ክስተት በተደጋጋሚ እያየን ነው። ነገር ግን መሽቶ ሲነጋ ሕይወት በቀጠለ ቁጥር የደረሰው ውድመት ደርሶ ዜናው ጋብ ሲል የሰው ልጆችም አስደንጋጩን ክስተት መልሰው ይረሱታል እንጂ ሁኔታውን ከመለኮታዊ እሳቤ ጋር አገናኝቶ ማገናዘብ፣ ማሰብ፣ ምን እየተከናወነ እንዳለ ከቅዱስ ቃሉ ጋር አመሳክሮ መገንዘብና መመለስ ብሎ ነገር የለም። እንዲህ ያለው ክስተት ሲከሰት ቢያንስ ምድርና ሰማይ ባለቤት እንዳላት አስታውሶ ወደ እርሱና ወደ ቃሉ መቅረብ የሚባለው ነገር በብዙዎቻችን ዘንድ የለም። ሁሉም ነገር ከዜናው ጋብ ማለት ጋር ተያይዞ አብሮ ጋብ ይላል፣ ይረሳል። ክስተቱን በዜናነቱ ብቻ ታልፎ የአምላክ ሕልውናም በሰው ልጆች አእምሮና ልቦና እየተዘነጋ ቀጥሏል። ጉዳዩ ግን የዜና ብቻ እንዳልሆነ መረዳት ያስፈልጋል። ጋብ እንዳላለና እንደማይልም እንዲሁ። እኛ ባንሰማም ቅዱሱ አምላክ ግን ደግሞ ደጋግሞ እየቀሰቀሰን ነው። እናት ልጇን ተነስ ሰዓት ደርሷል ብላ እንደምትቀሰቅስ ሁሉ፣ አባት ለልጁ ያልገባውን ነገር በሚገባው ቋንቋ እንደሚያስረዳው ሁሉ፣ ፈጣሪም እንዲሁ ልጆቹ ነንና በአንድም በሌላም ይናገረናል፣ ይቀሰቅሰናል። ሰው አለኝ በሚለው በአንደበቱ ይናገራል፣ አለኝ በሚለው የመቀስቀሻ ቁስ ተጠቅሞ ይቀሰቅሳል። አምላክም የእርሱ በሆነው በሕያው ቅዱስ ቃሉም የእርሱ በሆነው በሰማይና በምድርም ተጠቅሞ ይናገራል። በቅዱስ ቃሉ የመጨረሻው ዘመን ምልክቶች ብሎ በሚያስተምረን ክፍል ይህ እንደሚሆንና እንደሚመጣ ቀድሞ ነግሮናል። የመሬት መንቀጥቀጥ፣ ልዩ ልዩ የምድር መናወጥ ይሆናል። ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል፣ ወንድም በወንድሙ ላይ ይነሳል፣ በብዙ አገሮች ጦርነት ይሆናል ወዘተ እያለ አስተምሮናል። ይህም ብሎ ዝም አይልም። ያም ባያችሁ ጊዜ ተጠንቀቁ፣ ወደ እኔም ተመለሱ ይላል። እኛ ደግሞ ሁሉን እያየን ነው፣ ነገር ግን እየተመለስን አይደለም። በመሰረቱ ይህ ወቅት አማኝ ብቻ ሳይሆን የማያምኑ ሰዎች ሳይቀሩ ቅዱስ ቃሉ ሕያው እውነት እንደሆነ ማረጋገጥ የሚችሉበት፣ ካለማመን ወደ ማመን የሚመጡበት ዘመን መሆን የሚችል ነው። ይህ ዘመን ሁሉም የሰው ፍጡር ወደ አምላኩ መመለስ ግድ የሚልበት ዘመን ነበር። ምክንያቱም በቅዱስ ቃሉ ከተጻፈው ሕያው ቃል ውስጥ ዝንፍ ያለ እውነት የለምና። ነገር ሁሉ በተጻፈው መሰረት ነው ቃል በቃል እየሆነ ያለው። ዳሩ ግን ክፉ መንፈስ ይህን እንዳናስብ ቅዱስ ቃሉን እንድናጣጥል ተግቶና በርትቶ ይሰራልና ይህን ሕያው እውነት የሚያውቅ እንጂ የሚገነዘብ ተገንዝቦም የሚመለስ ሰው ጠፋ። ክፉ መንፈስ የሙሉ ጊዜ ስራው ይህን ሕያው ቃል አገናዝበን እንዳንረዳና እንዳንመለስ በርትቶ መስራት ነውና በተለያዩ ነገሮች፣ እውቀት ባልሆኑ እውቀቶች፣ እርሱን በሚያስረሱ ብልጭልጭ ነገሮች፣ ከንቱ በሆኑ ሳይንሳዊ ትንታኔዎች ሕያው የሆነውን እውነት እየጋረደብን እያጣጣለብን ይገኛል። ክፉ መንፈስ ወደ አምላካችን ሳንመለስ እንድንጠፋ በማድረግ ላይ ነውና አስተዋዩ ጥቂት ጠፊው ብዙ ሆኖ ሊገኝ ችሏል። ተመልከቱ። ሳይንቲስቶች ይህን አይናቸው እያየ ደርሶ ወደ ደምነት የተቀየረን ወንዝ ምናልባት አካባቢው ስለተበከለና ኬሚካል ያላቸው ነገሮች ወንዙን ስለጎዱት ሊሆን ይችላል፣ በዚህ ምክንያት እንዲህ ሊሆን ችሏል ብለው ይተነትናሉ። የወንዝ ውሃን ወደ ደምነት የሚቀይር ኬሚካል ያለ ይመስል። ቅዱሱ አምላካችን ግን ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ በሰጠን ቅዱስ ቃል ክንውኑ ሳይከሰት በፊት ከብዙ ዘመን በፊት ወንዞች ወደ ደምነት እንደሚለወጡ ነግሮናል፣ አስተምሮናል። ሰው የቱን ይቀበላል? መቀበልስ ካለብን የቱን ነው መቀበል ያለብን? ወንዙ ወደ ደምነት ከመቀየሩ ከብዙ ዘመን አስቀድሞ ወደ ደምነት እንደሚቀየር ቀድሞ የነገረንን ወይስ ከተቀየረ በኋላ ተቀየረ ብሎ ያሳወቀንን? ወንዙን ከደምነት ወደ ውሃነት በቅጽበት መቀየር የሚችለውን ወይስ አውርቶና ግምቱን አስቀምጦ ዝም የሚለውን ሳይንስ? ወንዙን ወደ ነበረበት መመለስ ያልቻለውን ሳይንስ ወይስ ወደ ነበረበት መመለስ የሚችለውን የሰማይና የምድር ባለቤት? ክፉ መንፈስ እዚህ ድረስ ነው በየዘርፉ እየተጫወተብን ያለው። እሳት ሲሆን በአንዳች ነገር ምክንያት የተከሰተ፣ መሬት መንቀጥቀጥ ሲሆን በአንዳች ነገር ምክንያት የተከሰተ፣ የጎርፍ አደጋ ሲሆን እንዲህ እንዲህ በመሆኑ ምክንያት የተከሰተ፣ ነፋስ ሲሆን ከሰሜን አቅጣጫ በመነሳቱ ወዘተ የሚል የምድር እውቀት፣ የሳይንቲስት ትንታኔ። ደግሞም እሳቱን ማጥፋት መንቀጥቀጡን መግታት በማይችል ሳይንሳዊ ትንታኔ። መግታት ይቅር እሳቱን ማጥፋት በተሳናቸው አገራት የሳይንቲስትና የምድር ሊቃውንት ትንታኔ። ይህን አይነቱን ትንታኔ ነው ክፉ መንፈስ እንደ አንድ ማስካጃ የሚጠቀመው። ይህ አይነቱን ትንታኔ ነው ክፉ መንፈስ ቅዱስ ቃሉን ከሚሆነው እውነት ጋር እንዳናመዛዝን ለማድረግና እውነታውን ለመጋረድ እንደ ዋና መሳሪያ የሚጠቀመው። ሳይንቲስቶች እንደገለጹት ይህ እሳት የተነሳው በአካባቢው በነበረው የኤሌክትሪክ ኃይል ወዘተ እያሉ የተነተኑ የአሜሪካ የዘርፉ ሊቃውንት አሉ።
መሬት መንቀጥቀጡንም እንዲሁ የተነተኑ አሉ፣ እየተነተኑም ነው። ይግረማቸውና ግን ማስቆም አልቻሉም፣ አይችሉምም። እሳትን በቅጽበት ማጥፋት የማይችል ሳይንስ ስለ መንስኤው አብራራ፣ ተነተነ ማለት አወቀ ማለት አይደለም። በዚህ የተፈጥሮ አደጋ ዘርፍ የምድር ሊቃውንት እውቀት ከንቱ ነው። ሕያው የሆነው አምላክ ግን ሲሻው ምድሩን ያነዋውጠዋል፣ ሲሻው እሳት ያዘንባል፣ መልሶም በቅጽበት ያስቆመዋል። የማንቂያ ደወሉ እንደሆነ ተጽፏልና በዚህ መሰሉ ክስተት እንነቃ ዘንድ፣ የሚነቃ ይነቃ ዘንድ፣ የሚመለስ ይመለስ ዘንድ ያነዋውጠዋል። ያውም ቀድሞ እንደሚነዋወጥ ነግሮ አስጠንቅቆ ምክንያቱንም አሳውቆ ሲነዋወጥም እኔ ነኝ ብሎ። እናም ይህ ቅዱስ አምላክ ከቅስቀሳው በኋላ ጋብ አድርጎ እድል ይሰጣል። የተሰጠንን የተመለሱ ዳግም እድል በአግባቡ የምንጠቀምበት ልቦናና ማስተዋል ይስጠን እንጂ ከእርሱ ሕያው ቃል ውጪ አንዳች የሆነ ነገር የለም፣ ወደፊትም የሚሆን ነገር አይኖርም። እኛ ግን ልንመለስም ልንሰማውም ፈቃደኞች የሆንን አንመስልም። እውነት እናውራ ካልን በፈቃዳችን ለመጥፋት የተዘጋጀን እንጂ ለመመለስ የተዘጋጀን አንመስልም። እንዳውም ጠፍተናል። ምድር ምድር ባዩ በዝቷል። ይህም ግን ተጽፏል። በዚያ ዘመን ሳጥናኤል ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ ምድር ይወርዳል ይላል። ዛሬ በታላቅ ቁጣ የወረደበት ወቅት ነውና የሚሆነው ሁሉ እየሆነ ሲሄድ ልናይ ችለናል። በታላቅ ቁጣ ስለወረደም ነው በእርሱ ሐሳብ ተውጠን የእርሱን ብልጭልጭ ስልጣኔ እያየን በእርሱም እየተደነቅን የእሱን ሐሰተኛ እውቀት በተሞሉ የምድር ሳይንቲስት ትንታኔዎችን እየሰማን እነሱ የሚሉትን ብቻ አምነን ደንዝዘን የምንገኘው። ከመደንዘዛችንና ከመካዳችን ብዛት ስለ እንዲህ አይነቱ ስለ አምላክ ሕልውና፣ ስለ አሰራሩ፣ ስለ ቅዱስ ቃሉ፣ ስለ ሕያው ቃሉ መስማት እንኳ አንፈልግም። ሌላው ቀርቶ እንዲህ አይነቱን ቅን መልእክት የሚያደምጥ እንኳ የለም። ቢኖርም ውስን ነው። አብዛኞቻችን ተኝተን ነው መፍትሄው ምንድን ነው የምንለው። መፍትሄው ግልጽ ነው። መፍትሄው ወደ አምላክና ወደ ሕያው ቃሉ ዘንበል ብሎ መመርመርና እውነታውን ተረድቶ ሰማይና ምድር ያልፋሉ ቃሌ ግን አያልፍም የተባለለትን ሕያው ቃል በዓለም ከሚሆነው ነገር ጋር አገናዝቦ መመለስና ራስን ማዳን ነው። ምድር ዘላለማዊ አለመሆኗን ተገንዝቦ ዘላለማዊውን መምረጥ ነው። ይህን እውነት ከሰው የምንሰማው ወይም ከሰው የሰማነው አይደለም። በሕያው ቃሉ ውስጥ ተደጋግሞ የተገለጸ ነው። መመለስ ግን አቃተን። ለምን? አንድም ለስጋ ፍላጎት አፈር የሚገባው ስጋና ፍላጎቱ ስለበለጠብን ነው። ሁለትም ክፉ መንፈስ እውነታውን በተለያዩ ነገሮች ስለጋረደብን ነው። የእግዚአብሔርን ሐሳብና ሕያው ቃል የአምላክን እውነት የሚያጣጥል የክፉን መንፈስ የማዘናጊያ ትንተና የሚቀበል ትውልድ የበረከተው ሰይጣን እውነተኛ ሆኖ አይደለም። ሰይጣን የምድር ሊቃውንቶችን ተጠቅሞ በሳይንሳዊ ትንታኔ እያሳበበ እውነታውን ስለጋረደብን ነው። ለዚያ ነው ወንዙ ደም የሆነው በኬሚካል ተበክሎ ነው፣ መሬት የሚንቀጠቀጠው እንዲህ ስለሆነ ነው፣ እሳቱ መንስኤው እንዲህ እንዲህ ነው በሚል በምድር ሊቃውንት ትንታኔ እየጋረደ እያድበሰበሰ ወደ ጥፋት እንጂ ወደ መመለስ እንዳንመጣ የሚያደርገው። ይህም እውነት ተቀባይነት ያጣው። በተረፈ በምድራችን ላይ እየሆነ ያለው ነገር ሁሉ ሊሆን የሚገባው እንደሆነ መጽሐፍ ቅዱስን የገለጠ ሁሉ በቀላሉ የሚረዳው ነው። ማርቆስ 13:8 ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ራብ ይሆናል፣ እነዚህ የምጣር መጀመሪያ ናቸው ይላል። እንዲህም እያለ ስለሚሆነው ነገርና ከኛ ስለሚጠበቀው ተግባር እያስተማረን ይቀጥላል። ስለዚህ ምን እያልን ነው? የሰው ልጅ የሕይወት ማንዋል የሆነውን የተንተራሳችሁትን መጽሐፍ ቅዱስ ግለጡት፣ አንብቡት፣ መርምሩት፣ አገናዝቡት፣ ሳይረፍድ በጊዜ ተጠቀሙበት እያልን ነው። የሰው ልጅ የተፈጠረው በልቶ ሊተኛ አይደለም። በምድር ቆይታው ስለ አምላኩ ቃልና አሰራር ሊያውቅ አውቆም ፈተናውን ሊያልፍ እንጂ። ስለዚህ አስደንጋጩን ዜና መስማት ሰምቶም በልቶ ጠጥቶ መተኛት ከአማኝ ሰው አይጠበቅም። ማቴዎስ 4:4 ላይ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ይላል። ስለዚህ ሕያው ቃሉን መብላት እንጀምር ነው። በዚህ ዘመን የሃይማኖት አባቶች የተዉትን ነገር እኛ ለማስተማር ባንደፍርም ቅሉ እነሱ የተዉትን ብለን ልንተወው ግን አልተፈቀደልንም። ካልገለጥነው ተያይዘን መጥፋታችን ነውና ግልጽ የሆነውን የሕያው አምላክ ሕያው ቃልና ሕያው መልእክት የያዘውን ቅዱስ መጽሐፋችን እንግለጠው ነው መልእክቱ። ልቦና ይስጠን፣ ቸር ያሰማን። ሰላም ሁኑ።